የምታረግ የእግዚአብሔር መንፈስ፣ የሞትን ነገር revive የምታረግ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል። ሃሌሉያ! በጌታ በኢየሱስ ስም ማንኛውም የሞተ ነገራችሁ በመንፈስ ኃይል ሕያው ሆኗል። የእግዚአብሔር መንፈስ ሲገባበት ነገሩ revive እንደሚያደርግ፣ ወደ ሕያውነት እንደሚመለስ፣ ወደ መንቃት እንደሚመለስ በኢየሱስ ስም ምን የደረቀ አጥንት ቢሆን፣ brother፣ ትናንትና እግዚአብሔር አይናችንን ከፍቶ ሲያሳየን ነበር። የደረቀ አጥንትም ይሰማል። ሃሌሉያ! እነኚህ የደረቁ አጥንቶች በሕይወት ይኖራሉን አለ። ጌታ ሆይ አንተ ታውቃለህ ሲለው ትንቢት ንገራቸው አለ። እግዚአብሔር አለ፣ ተስፋችሁ የተቆረጠ እናንተ የደረቃችሁ አጥንቶች የእስራኤል ቤት ናችሁ። እግዚአብሔር እንዲህ ይላል፣ መቃብራችሁን እከፍታለሁ፣ ከጉድጓዳችሁ አወጣችኋለሁ፣ መንፈሴንም በላያችሁ አደርጋለሁ፣ በሕይወት ትኖራላችሁ። Revival የሞተ ነገር እንደገና ሕያው ሲሆን ማለት ነው። Revival የሞተ ነገር የእግዚአብሔር ኃይል በውስጡ ሲያልፍ ማለት ነው። ወደ ሕያውነት ሲመለስ ማለት ነው። ነገሮች እንደገና በመለኮት ቅኝት ሲቃኙ ማለት ነው። ሃሌሉያ፣ ሃሌሉያ። ኦ ሼሌማና ራማማኑካ ማና ሌሬኔሜሌ አናሉና ራናላ። ሃሌሉያ። የሞተ ነገር ሁሉ ሕያው ይሁን። የሞተ ነገር ሁሉ ሕያው ይሁን። የሞተ ነገር ሁሉ ሕያው ይሁን። ወገኖቼ፣ እግዚአብሔር ለሙታን ሕይወት ይሰጣል። ሞተ ተብሎ የሚቀር ነገር የለም። ሞቷል፣ አልቋል፣ የደረቀ አጥንት ነው ተብሎ የሚቆም ነገር የለም። እግዚአብሔር በመንፈሱ ኃይል ሕያው አድርጎታል። እግዚአብሔር በመንፈሱ ኃይል አንቅቶታል። Thank you, Lord. ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እየተማርን ያለነው ስለ revival ነው። Revival ምንድን ነው? ራሱ revival የሚባለው ነገር፣ ስለ revival ስንማር revival ማለት አንድ የሞተ ነገር እንደገና በኃይል ምን ሲል ሲነሳ፣ revive ሲያደርግ፣ ወደ ሕያውነት ሲመለስ እያልን ነበረ። ከዚህ የተነሳ እግዚአብሔር ከኛ ሁኔታ የማይጀምር የ revival ኃይል በምድሪቱ ላይ ይልካል ብለናል። በእኛም ሕይወት ላይ ይሁን በምድራችን ላይ ከኛ ሁኔታ የማይጀምር የ revival ኃይል ይነሳል። አንዳንድ ጊዜ እምነታችን፣ እምነት ወዴት ነው ምናምን የሚሉ እንትኖች ይነሱብናል። በውስጣችን፣ በሀሳባችን ልባችንን challenge የሚያደርጉ ነገሮች። የእግዚአብሔር ኃይል የሞተ የሚባለውን ነገር ምን የሚል የሚያስነሳ፣ ሕያው የሚያደርግ፣ የሞተን ነገር እንደገና ወደ ሕይወት የሚመልስ፣ እንደገና ሕያው አድርጎ የሚያቆም። ሕዝቅኤል መጽሐፍ ምዕራፍ 37 ላይ በጣም ደስ የሚል ሐሳብ እያየን ነበረ። ሕዝቅኤል 37 በጣም ነው ደስ የሚለው። ለ revival ትልቅ ምሳሌ የሚሆን ነገር ነው ውስጡ ያለው። እግዚአብሔር አጥንቶች ወደ ሞሉባቸው፣ ደረቅ አጥንቶች ወዳሉበት ስፍራ ወሰደኝ አለ። እግዚአብሔር እነኚህ የደረቁ አጥንቶች በሕይወት ይኖራሉ ወይ ብሎ ጠየቀው። እሱም ጌታ ሆይ አንተ ታውቃለህ አለው። በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህ በላቸው፣ እንዲህ በላቸው፣ እንዲህ በላቸው የሚለው ቃሉ የሚላቸው ቃል ገና አልታወቀም ማለት ነው። እንዲህ በላቸው ሲል ቀጥሎ ያለው ቃል ግን ራሱ ትንቢቱ ነው። አንዳንድ ሰው ድንገት ቀጥሎ ያለውን ቃል የእግዚአብሔርን ቃል ስሙ ሚል ፊደል ሲያይ ምን ይመስለዋል? ገና የእግዚአብሔር ቃል ሊነገር ቀጥሎ ያለው አረፍተ ነገር ይመስለዋል። አይ አይደለም፣ እንደሱ አይደለም። ምን እንዳለ ስሙ። አንተ ታውቃለህ። እንዲህም አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ምን አላቸው? የእግዚአብሔርን ቃል ስሙ። የደረቁ አጥንቶችን በሕይወት የሚያኖረው ወይንም revive እንዲያደርጉ የሚያደርገው ምንድን ነው? የእግዚአብሔር ቃል። ሃሌሉያ! የእግዚአብሔር ቃል ለደረቀው ነገርክ፣ ለሞተው ነገርክ ሕይወትንና revival ን ይሰጣል። የእግዚአብሔር ቃል በከንቱ አይደለም የሚመጣው። የእግዚአብሔር ቃል ለሙታን ሕይወትን የሚሰጥ መንቃትን ያደርጋል። ቀጥሎ ሲናገር ምን ይላል? ጌታ እግዚአብሔር እንደዚህ፣ ጌታ እግዚአብሔር ለነዚህ አጥንቶች እንዲህ ይላል ብሎ ደግሞ እንደገና ይነግራቸዋል። ጌታ እግዚአብሔር ለነኚህ አጥንቶች እንዲህ ይላቸዋል። ከላይ ምን አለ? ለአጥንቶቹ እንዲህ በላቸው የእግዚአብሔርን ቃል ስሙ። ከእንደገና ምን አላቸው? እነሆ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ፣ revive ታረጋላችሁ። አዳምን እግዚአብሔር ሲፈጥረው ታውቃላችሁ፣ አዳም ሕያው ሆኖ active ሆኖ የምታዩት እግዚአብሔር መንፈሱን ምን ስላለበት ነው? እፍ ስላለበት። መጽሐፍ ቅዱሳችን አዳም ከምድር አፈር ተበጀ፣ አዳም የምድር አፈር ጭቃ ተሰርቶ አካል ይዞ ቆመ። ምንም ሕያውነት አይታይበትም። እግዚአብሔር ይሄንን የደረቀ አጥንት፣ ይሄንን የሞተ በድን፣ ይሄንን አፈር የሆነ ማንነት፣ ይሄንን ከምድር የተለወሰን ማንነት ሕያው ያደረገው በስትንፋሱ ነው። ሕያው አደረገ። እግዚአብሔርም እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ኢየሱስ ጌታ ነው። ወገኖች፣ የእግዚአብሔር መንፈስ ሲመጣ፣ የእግዚአብሔር መንፈስ ሲገባብን ሕያዋን እንሆናለን። ምን ማለት ነው? ከሙታን መሃል ትወጣላችሁ። ከሙታን መሃል ትለያላችሁ። ይኸውላችሁ revival ሲመጣ በቤተ ክርስቲያንና በሞቱ ነገሮች መሃል ያለው ልዩነት ነው የሚገለጠው። ቤተ ክርስቲያን ሕያው መሆኗ ይታወቃል። ሌሎቹ ሙት መሆናቸው፣ አሁን እኮ እየሞቱ እየኖሩ ነው ያሉት። ስለዚህ confused አድርገውናል። እየሞቱ እየኖሩ ስለሆነ ማለት ነው። ሙታን ናቸው፣ ግን ሲኖሩ እናያቸዋለን። ሲኖሩ ስለምናያቸው ሕያዋን ይመስሉናል። ሃይማኖቶች ሕያዋን ይመስሉናል። Church ውስጥ ያለው ceremony ሕያው ይመስለናል። የምናረጋቸው ነገሮች ሕያዋን ይመስሉናል። ስለ እግዚአብሔር ስለተወራ ሕያው ይመስለናል። አንድ ነገር ግን ልዩነት ይፈጥራል። መንፈስ ሲገባብህ ከሙታን መሃል ተለይተህ ትወጣለህ። ታስታውሳላችሁ፣ ከሙታን የሚያስነሳ ምንድን ነው አለ መጽሐፍ ሲናገር እዚህ ሕዝቅኤል ላይ ምን ይላል? እነሆ የእግዚአብሔርን ድምፅ ስሙ ብሎ ለአራቱ ንፋሳት ምን በላለ? ትንቢትን ተናገር። His voice። ዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ ምን ይላል? ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ የሚሰሙት በሕይወት ይኖራል። ይኸውላችሁ ሕያውነት በእግዚአብሔር ድምፅ ውስጥ ነው ያለው። ድምፁን ፈልጉ። አንዳንድ ጊዜ ምን እንሆናለን መሰላችሁ? ሐኪም መድኃኒት ያዝልሃል። ሐኪም መድኃኒት ያዝልሃል። ለምሳሌ ወባ ከያዘ ሐኪም መድኃኒት ሲያዝልህ ምንድን ነው የሚለው? ኳረንተም የምትባል መድኃኒት አለች። እሷን ኪኒን ያዝልሃል። ከዛ በኋላስ የታዘዘልህን ይዘህ በወረቀት ኪስ ውስጥ ይዘህ ወረቀቱን ትዞራለህ። ይሻልሃል? አይሻልህም፣ አትድንም። መድኃኒቱን ፈልገህ ገዝተህ መዋጥ አለብህ። በጣም ብዙዎቻችን ነገራችን ሕያው እንዲሆን እንፈልጋለን። ሕያው የሚያደርገው ግን የእግዚአብሔር ድምፅ እንደሆነ ተጽፎልን፣ prescription ኑ ተጽፎልን ማለት ነው።
ኪሳችን ውስጥ ይዘነው እንዞራለን። ድምፁን አንፈልግም። አቤቱ ድምፅህን ላክ አንልም። መጽሐፍ ቅዱስ እኮ ሲናገር ታውቃላችሁ፣ ጌታ ኢየሱስ ድምፅ ከሰማይ መጣለት ይላል። ወደ አገልግሎት ሲገባ ጌታ ከ normal ነገር ወደ revival ሲገባ እንደሱ ነው የሆነው። መጽሐፍ ቅዱሳችን ሲናገር ሐዋርያቶች ከሰማይ ምን መጣላቸው? ድምፅ መጣላቸው። Revival በመካከላቸው የጀመረው በእግዚአብሔር ድምፅ ነው። ትንቢት ማለት ብቻ አይደለም። የእግዚአብሔር ድምፅ መገለጥ፣ የቃሉ ድምፅ መገለጥ። መጽሐፍ ቅዱሳችን ሲናገር active እግዚአብሔር ማየት ከፈለጋችሁ መዝሙር 29 ነው አይደለም? የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ ጫካውን ይገልጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። የእግዚአብሔር ድምፅ መጨረሻ ቃሉ ምን ይላል? እግዚአብሔር ለሕዝቡ ኃይልን ይሰጣል፣ ሕዝቡን በሰላም ይባርካል። ሃሌሉያ! ኃይል የምትፈልግ ከሆነ his voice እሱ ነው revive የሚያደርግ፣ ከሙታን መሃል የሚያስነሳ፣ ሙታንን እንዳትመስል በልዩነት ልክ እንደ ሐዋርያት እዚህ ጋር የምኩራብ አለ፣ የአይሁድ መቅደስ፣ አሕዛቦች አሉ፣ በምድር ላይ የሮም መንግስት አለ፣ ሁሉም አለ። ሐዋርያቱም ከነሱ እንዳንዱ ናቸው። ነገር ግን ከሰማይ ድምፅ ከመጣላቸው ጀምሮ ያንን መስለው መኖር ምን አላሉም? አልቻሉም። ሕያዋን እንደሆኑ ታወቁ። ሕያዋን እንደሆኑ church አሁን ሕያው እንደሆነች መታወቅ አለበት። Church አሁን በዚህ ዘመን ቤተ ክርስቲያን የመፍትሄ ስፍራ፣ የመዳን ስፍራ፣ የኃይል ስፍራ፣ የጤንነት ስፍራ መሆኗ እንዲታወቅ ከሙታን መውጣት አለባት። ኢየሱስ ጌታ ነው። ሰዓቴን እንዳልጨርስ ወደ ዛሬው ሐሳብ ልግባ። የዛሬው ሐሳብ when the revival come, you did a great thing። ከጎን ላለው ሰው revival ሲመጣ ከሰው ያልሆነ ታላላቅ ነገር ይሰራል በለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ትኩረት የምናደርገው የሳምሶን ህይወት ላይ ነው። መጽሐፍ ቅዱሳችን ከመሳፍንት መጽሐፍ ምዕራፍ 13 ጀምሮ ስለ ሳምሶን አወላለድ፣ ስለ ሳምሶን ይናገራል። መጽሐፍ ቅዱሱ ሲናገር እግዚአብሔር አምላክ በመልአኩ መገለጥ ምዕራፍ 13 ላይ እንዴት ሳምሶን እንደተወለደ ይናገራል። ሳምሶን በእግዚአብሔር መገለጥ እየሰራ እንደመጣ ያሳያል። ቀጥሎ ምን ይላል? በኤስታኦል ሸለቆ የእግዚአብሔር መንፈስ ሳምሶንን ምን ይለው ነበር? ያነቃቃው ነበር ይላል። ሃሌሉያ፣ ሃሌሉያ። መነቃቃት revival ይገባባቸዋል። ሳምሶን ምን እንደሆነ ታውቃላችሁ? መጽሐፍ ቅዱሳችን ሲናገር ሳምሶን normal ሰው ይመስላል። ስታየው እንደዚህ normal ይመስላል። የተወለደው በትንቢት ቃል ነው። አዎ፣ የተወለደው በእግዚአብሔር መልአክ መገለጥ ድምፅ ነው። ግን ትልቁ ቁልፍ ያለው በሳምሶን ሕይወት ላይ ምኑ አይደለም፣ ትንቢት ተነግሮት መወለዱ አይደለም። ትልቁ ቁልፍ ያለው በሳምሶን ሕይወት ላይ የሚመጣበት ምን አለ? መንፈስ አለ። የሚመጣበት መጽሐፍ ቅዱሳችን ሲናገር አንድ ጊዜ እንደዚህ ሆነ። የእስራኤል ልጆች መጡና ፍልስጤማውያን ጌቶቻችን እንደሆኑ አታውቅም እንዲህ አሉት። ና ብለው ከዋሻ አወጡት። በነጭ በአዲስ ጠፈር ገመድ አሰሩት ይላል። አሰሩት። ከዛ ታስሮ ማለት ነው። እጁን እንደዚህ ታስሮ ተከቦ በእስራኤል ወታደር ለፍልስጤም ሊሰጥ ማለት። ፍልስጤሞች ደግሞ 1000 ሰራዊት ተሰብስቦ ቆሞ ይጠብቀዋል ማለት ነው። ሳምሶን እንዲህ እያለ መጥቶ ማለት ነው። ሃሌሉያ። እንዲህ እያለ እጁ ታስሮ መጥቶ በገመድ ተጠፍሮ ማለት ነው። የእስራኤልን ልጆች አይነካቸውም። Why? መንፈስ ቅዱስ እነሱን አይነካማ። መንፈስ ቅዱስ supernatural power ኡን በእነሱ ላይ አይጠቀምም። ስለዚህ እነሱ ጠላቶቹ ስላልሆኑ እጁን እንደታሰረ ዝም ብሎ መጣ። ሳምሶን ነው የመጣው ማለት ነው። ሳምሶን ነው ያለው ማለት ነው። ነገር ግን ልክ ጠላቶቹን ሲያይ ይላል የእግዚአብሔር መንፈስ በላዩ ላይ ምን አለ? ወረደበት። ያንን ገመድ ታውቃላችሁ፣ እንደዚች አድርጎ እሳት ይሄ ምንድነው ክር ነገር ስታስገባ እንዲህ ጭምድድ ምን ሙሽሽ ብሎ ይጠፋል አይደል? ልክ እንደ ትብ ይላል ከላዩ ላይ ብትንትን አለ። ተፈታ አይደለም እኮ፣ ብትን ብሎ ከእጁ ላይ ተበተነ። ዞር ሲል የአህያ መንጋጋ አገኘ። በአንድ የአህያ መንጋጋ 1000 ፍልስጤማዊ ዘረረ ማለት ነው። ቡም! እንዴት ነው ወገኖቼ? እንዴት? አሁን እዚህ ላይ ነው የ revival ትርጉም የሚገባችሁ። እንዴት የሚለው understand ስታደርጉ ነው። ካለበለዛ ሳምሶን ጉልበተኛ ነው፣ ሳምሶን ጠንካራ ነው፣ ሳምሶን ጸጉሩ ላይ ኃይል አለ እያላችሁ ነው የምትሉት። ነገር ግን እንደሱ አይደለም። When the Spirit come ከሳምሶን ያልሆነ የተለየ አደራረግ ይመጣል። Brother፣ እንደ ቴኒስ ኳስ እኮ ነው እያንዳንዱን ጭንቅላት ቂው። How? I don't know, but I know ኢየሱስ ጌታ ነው። በኢየሱስ ስም የማትችሉትን supernatural ነገር በዚህ ትውልድ መሃል ታደርጋላችሁ። Revival ማለት እንደዚህ አይነት መንፈስ ሲመጣባችሁ የማይደፈሩ ጉዳዮችን የምትሰሩበት ኃይል ነው። ምን አይነት መሰላችሁ? Normal ሰው ነክ፣ በ normal ሰውነት እየሄድክ ነው። አንበሳ ከፊትክ ይመጣል። አንበሳ ይመጣል። ምን እንደሚል ቃሉን ስሙት እስኪ። እንደዚህ ይላል። ሳምሶንም አባቱንና እናቱን ወደ ተምና ወረዱ። በተምናም ቁጥር ምዕራፍ 14 ቁጥር 5፣ በተምናም ወዳለው ወደ ወይኑ ስፍራ መጡ። እነሆም የአንበሳ ደቦል እያገሳ ወደ እርሱ ምን አለ? ደረሰ ይላል። እያገሳ ማለት ተቆጥቷል ማለት በኃይል ነው ማለት ነው። እያገሳ ወደ ሳምሶን ደረሰ። አሁን ስሙ ሚስጥሩን። የእግዚአብሔር መንፈስ በሱ ላይ በኃይል ወረደበት፣ በኃይል ወረደበት። Supernatural የ revival ምልክት፣ የ revival ኃይል፣ የ revival አሰራር አሁን ይክባችሁ። እንግዳ ነገር ቤታችሁ ላይ ይሆናል። እንግዳ ነገር በታሪካችሁ ላይ ይሆናል። እንግዳ ነገር በኑሯችሁ ላይ ይሆናል። እንግዳ ነገር ትለማመዳላችሁ። Expect አድርጉ ወገኖቼ። የእግዚአብሔር መንፈስ በኃይል ወረደበት። በኃይል ሲወርድበት ምን ሆነ? ሳምሶን ጠቦት እንደሚቆራርጥ በእጁ ምንም ሳይኖር፣ ጠቦት እንደሚቆራርጥ የሚለው ቃል በደንብ ካነበባችሁት ጠቦት በፍጹም በእጅ አይቆራረጥም፣ አይቆራረጥም። ጠቦት እንደሚቆራርጥ natural ሰው በቢላ ነው የሚቆርጠው። ምክንያቱም ቀጥሎ ያለው ቃል በእጁ ምንም ሳይኖር የሚለው ቃል እኮ እንደ በግ ቆራጩ በቢላ አይደለም ማለቱ ነው። ኢየሱስ ጌታ ነው። በእጁ ምንም ሳይኖር፣ በእጁ ምንም ሳይኖር አንድ ግልገል ጠቦት በግ ይዞ አንድ ሰው አርዶ ሽርክት እያለ እግሯን ቆዳዋን ገፎ እንደሚለያይ ሳምሶን አንበሳውን ሆዱን ቀዶ ፈርሱን ዘርግፎ፣ ውሸት አይደለም ማውራችሁ እኮ፣ መጽሐፍ እዚህ ላይ ሲናገር ከጥቂት ቀን በኋላ ሲመለስ አንበሳው ሆዱ ውስጥ ማር ተሰርቶ ቀፎ ነው። ሳምሶን ዘርግፎታል ማለት እኮ ነው። አንድ ደቦል አንበሳ ሲባል ደቦል አንበሳ normal አይደለም። በ Bible ደቦል ሲል ጎፈሬው አድጎ የጨረሰ ማለት ነው። ጎፈሬው አድጎ ልክ ወደ ዋናው አንበሳነት የደረሰ ማለት ነው። ግልገል አንበሳ አይደለም፣ ያረጀ አንበሳ አይደለም። ደቦል አንበሳ፣ the strong one, ምክንያቱም ሕዝቅኤል ላይ ከልጆቿ መሃል ከግልገሎቿ አንዱን ትወስዳለች፣ ታሳድገዋለች፣ ደቦል አንበሳ ይሆናል። እሱም ድምፁን ምን ይላል? ያሰማል ነው የሚለው። ደቦል አንበሳ ሲሆን ነው ድምፅ የሚያሰማው፣ ኃይል የሚገልጠው። የኃይል ጉዳይ መንቀሳቀስ የሚጀምረው በደቦል አንበሳ ስርዓት ነው። ይሄ ደቦል አንበሳ እያገሳ እየጮኸ ሲመጣ revival ስለተነሳ ደቦል አንበሳ ምን ታመጣለህ እሳ ብሎ ምን ስለተነሳ? Revival ስለተነሳ የምድሪቱ ደቦል አንበሳ ሁሉ በእጅ ታልፎ ይሰጣል። Come on፣ በኢየሱስ ስም ይሰጣል። ለ normal ሰዎች ደቦል አንበሳ የሆኑ ነገሮች when the revival come በእጃችሁ ታልፈው ይሰጣሉ። እንደ ጠቦት በግ ትገነጣጠሏቸዋላችሁ። በጌታ በኢየሱስ እንግዳ ነገር ትሰራላችሁ። እንግዳ ነገር ትሰራላችሁ። በጣም ብዙ ሰዎች revival እያሰቡ ዛሬ ያሉበትን ኃይል ነው የሚያዩት። ዛሬ ያሉበትን ኃይል፣ ዛሬ እንኳን አንበሳ ልትገነጣጠል አይደለም፣ በጉንም አትችለው አይደለም፣ በጉም መገንጠል ማለት ነው። በእጅ ምንም ማድረግ አትችልም። የ revival ትርጉም ያልገባው ሰው ዛሬ ያለበትን ሁኔታ አይቶ አንበሳ ሲያገሳ መፈርጠጥ ነው። አንበሳ ማን ሊነካው ይችላል ነው የምትለው። ሳምሶንም ቢሆን በ normal ቀን ብታገኘው ማን ሊነካው ይችላል ነው የሚልህ። ነገር ግን ዛሬ የተለየ ነገር የሆነው መንፈስ በላዩ ላይ በኃይል መጣበት። Revival በላዩ ላይ ተነሳበት። ሲመጣበት ወገኖቼ በባዶ እጁ ገነጣጠለው ይላል። Revival ማለት ከሰው ያልሆኑ ስራዎች የምትሰሩበት ኃይል ማለት ነው። Revival ከሰው ተርታ ያወጣችኋል። Revival ከሁኔታ ያወጣችኋል። Revival ከሰዋዊ ልምምድ ያወጣችኋል። Supernatural power በላያችሁ ላይ ይገለጣል። ኦ፣ ይሄ ሰውዬ እኮ በጣም ለ revival ድንቅ ነው፣ ድንቅ ነው። አንዳንድ ጊዜ ግራ ነው የሚገባ። Brother፣ revival ሲመጣ፣ የእግዚአብሔር መንፈስ ሲመጣ 300 ቀበሮ፣ ይኸውልህ፣ አንድ አንበሳ መገንጠል ቀላል ነው። 300 ቀበሮ ሰብስበህ እንደ ቡችላ ውሻ አንዱን ጭራ ከአንዱ ጋር እያሰርክ የሚመስለን እኮ ሳምሶን ጠንካራ ስለሆነ ነው። አይደለም። When the revival come፣ revival ኡ ሲነሳ ወገኖቼ supernatural ነገር ነው አይ መገለጥ የሚጀምር። ትናንትና ነግሬያችኋለሁ። Revival ኡ ሲመጣ የሞተ ነገር፣ የደረቀ አጥንት ወደ ሕያውነት ምን ይላል? ይመጣል። ዛሬ ደግሞ supernatural ነገር ማድረግ ትጀምራላችሁ። እንዴት ነው የሚሆነው? I don't know፣ አላውቅም እንዴት እንደሚሆን። ቀበሮውን ጠርተኸው ይሁን ጭራውን ጎትተህ ይሁን፣ እንዴት አንድ ሰው 300 ቀበሮ ይይዛል? እንዴት አንድ ሰው ቀበሮን ጭራውን ያስተሳስራል? እንዴት አንድ ሰው ቀበሮ ጭራ መሃል ችቦ ለኩሶ ይልከዋል? ይሄ ነው supernatural። ይሄ ነው supernatural። በምድሪቱ ላይ ያሉትን ቀበሮች ሁሉ ትይዟቸዋላችሁ። ለመንፈስ ቅዱስ አገልግሎት እሳት ሆነው ታስነሷቸዋላችሁ። ይሄ የቀበሮ መንፈስ ወደ መንፈስ revival ይቀየራል። በክፉ እርሻ ላይ ይለቀቃል። የክፉ መከር ላይ ይለቀቃል። የማይታዘዝ አመፀኛ ቀበሮ በባህሪው ምን እንደሆነ ታውቃላችሁ? ተኩላ፣ ቀበሮ የሚባሉ wow የውሻ ዘር ናቸው። ውሻ ኃይለኛ ነው ይላል ይባላል አይደል? እነኚህ በ group ነው የሚሄዱት። እንደ አንበሳ አድብተው ተጠንቅቀው ወታደራዊ ስትራቴጂ አውጥተው የምሬን እኮ ነው የምልህ። ከፊት አምስት፣ ከዛ በሆነ ርቀት፣ ከዛ የሆነ ነገር ከኋላ አንድ፣ በሰልፍ ነው የሚሄዱት። አንዱ አንዱን እየሸፈነ በህብረት ነው የሚበሉክ። ለብቻ አይሆንም፣ በህብረት አደገኛ ናቸው። በህብረት እንዳሉ ሰብሰብ አድርገ ማሰር supernatural። ይሄኛው ቀበሮ ራሱ እንትኑ ካምፑ ራሱ 50 አይደለም፣ 60፣ 100 አይደለም፣ 300 soldier ያለበት፣ 300 strategic የሆኑ ቀበሮች ያሉበት፣ አደገኞች የሞሉበት ስፍራ ሰብስቦ ሎክሶ አስሮ ሻታማን revival, revival, revival። የመንፈስ ኃይል ሲመጣብህ ካንተ ውጭ የሆነ supernatural አደራረግ ማድረግ መስራት። ምንድነው revival ስትባል? የሞተን ነገር ወደ ሕያውነት የሚመልስ ኃይል ነው እንዳልከው ሁሉ ካንተ ውጭ የሆነ supernatural አደራረግ ማድረግ ነው። Supernatural አደራረግ በእናንተ ላይ ይፈጸማል። How you did it ስትባል I don't know። ምን ጋላችሁ? አንድ ጊዜ የሚያውቁት ሳኦል ሳሙኤል ጋር ደርሶ ተመለሰ። ሲመለስ ተቀብቶ ነው እየተመለሰ ያለ። አያውቁም ነው። ሳሙኤል ተሰብስበው ትንቢት የሚናገሩ የተለዩ ወገኖች ያሉበት ቦታ ደረሰ። ሳኦል ገና ገና እንደገባ ማለት ነው። ልክ ባጠገባቸው ሊያልፍ ሲል spirit ኡ connect አረገው። ምክንያቱም ቅባቱ አለ። እግዚአብሔር ሲያሰለጥን ለእቅድ ለዓላማ ሲያዘጋጅ ነበር። ካንተ ያልሆነ ኃይል በድንገት ያገኝሃል። በድንገት ካንተ ያልሆነ ኃይል፣ የማታውቀው ጉልበት፣ ስለማታውቀው ነገር መተንበይ ትጀምራለህ፣ መናገር ትጀምራለህ። አንዳንድ ቀን አጋጥሟችሁ አያውቅም? ከየት እንደሆነ የማታውቁት spirit መጥቶባችሁ ማራ ማንካታ እንዲህ ይሆናል፣ እንዲህ ይደረጋል፣ እንዲህ ይፈለጣል፣ እንዲህ ይቆረጣል። ሰው ሁሉ እንዲህ ዛሬ ምን ነክቷል ይላል። የቄስን ልጅ ምን አገኘው? በጌታ በኢየሱስ የ revival መንፈስ ያርፍባችኋል። የ revival መንፈስ ያርፍባችኋል። እግዚአብሔር supernaturally ድንቅ ነገር በእናንተ ይሰራል፣ ይሰራል። Revival ኡ ይምጣ እንጂ ምን እንደሚሰራ አናውቅም፣ አናውቅም። የእውነቴን ነው የምልህ። Revival ኡ እዚህ ምድር ላይ ይምጣ እንጂ አንዳንድ ሰው እሺ revival መጥቶ ከዛ ቸርቹን እንዴት ነው የምናደርገው ይላል። ህዝብ እዚህ በረንዳ ላይ ቆሞ ምናምን ምናምን። No, you don't know. Within one day፣ በአንድ ቀን፣ በአንድ ቀን ታውቃላችሁ። እኔ አንድ ጊዜ 40 ቀን ጾም ጸሎት ላይ ሆነን ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ እየሄድን መጋረጃን መቅደድ የሚል ፕሮግራም ነበረን። አርባ ምንጭ ስንሄድ 40ኛ ቀኑ ላይ ነን። ከተማው ራሱ ከመምጣታችን በፊት አንድ ልጅ ደውሎ እንዲህ አለ፣ ልክ ቦንኬ እንደሚመጣ ምናምን ነው ዝግጅቱ። የኛ ወገን አይደለም ልጁ። ከተማው shake አድርጓል አለ። ሄድን ማለት ነው። የመጀመሪያ ቀን አዳራሹ ሞላ። 1000 ሰው ማለት ነው። 1500 ምናምን ሰው ነው። እንጸልያለን፣ እንጮሃለን፣ እናስተምራለን። በሚቀጥለው ቀን 4000 ሰው፣ head to head ቁጠሩ ብያለሁ። በሚቀጥለው ቀን 4000 ሰው። ሕያው እግዚአብሔርን ነው የምላችሁ። እሁድ ሲመጣ ሜዳው፣ ግቢው ምንም ስፍራ የለም። በቃ ምንም ደጅ speaker ወጥቶ ምናምን ነው። እኛ እዛ ውስጥ ሆነን እንጮሃለን እንላለን። ህዝቡ ከየት እንደሚመጣ አይታወቅም። ለጌታም የሚድኑት ይጨመሩ ነበር እንደሚል የእውነቴን ነው የምላችሁ። አታውቁም። መንፈስ ሲመጣ በአንድ ቀን ስንት ሚሊየን ነው አሁን ደግሞ የሚድነው?
ኦ አሁን የሁላችሁ supernatural ሲሆን ስንት ሚሊየን ነው የሚድነው? ስንት ሚሊየን ነው? ምክንያቱም አሁን ምን አይደለም፣ crusade አድርገን አይደለም የምናድናቸው። አሁን በቴሌቪዥን ብቅ ብለህ የህዝቡ ቴሌቪዥን ሁሉ ሳያውቀው ወደ አንተ ያዞረዋል። በአንድ ቀን የኢትዮጵያ ህዝብ 40 ሚሊዮኑ ግምስ ብሎ ኢየሱስ ጌታ ነው። Within one day, you don't know. It's supernatural, brother. ጉባኤ ሰብስበን ሃሌሉያ ብለን ምናምን አይደለም። ሰው በአይኑ እያየ የተቆረጠ ሲቀጠል አደለም ኢትዮጵያ፣ አደለም ኢትዮጵያ፣ በጌታ በኢየሱስ ስም በዓለም ላይ ብዙ ቢሊዮኖች በአንድ ቀን ይፈልሳሉ። ብዙ ሚሊዮኖች በአንድ ቀን ይፈልሳሉ። የመንግስት ወንጌል ይሰበካል። When the revival come, በሰው ያልሆነ አደራረግ manifest ያደርጋል። አንዳንዴ revival ኡ ሲመጣ እንዴት ነው የሚሆነው እንላለን። እንዴት ነው የሚደረገው እንላለን። ዛሬ ዓይንህን ከፍተህ ጠብቅ። በፍጹም አንተ የማታስበው፣ የማትገምተው፣ ልታውቀው የማትችለው የተለየ ነገር ያልፍብሃል። የተለየ ነገር ይገለጣል። የተለየ ነገር ወደ መገለጥ ይመጣል። እየጠበቅን ያለነው እሱን ነው። የለመድናትን እጅ ጭነን ኩላሊት ተፈወስክ፣ ሃሌሉያ፣ ና መስክር እስኪ፣ እርግጠኛ አይደለሁም ተሽሎኛል ይላል። ራማንቱሮስ ኩላሊት የለህም? አዎ፣ in Jesus' name ብለህ ኩላሊት ይኖረዋል። ዋማንዴራ ማሌኬ ማሌሴ። ኦ ኦ ኦ revival ማለት ምን ማለት እንደሆነ ወገኖች፣ ሮኒሌ ሴንቶ ላኪሌሴ ላጋዳሳ። You know what? አንዳንድ ጊዜ revival ሲመጣ አስቂኝ ነገር ሁሉ happen ያደርጋል። Revival ሲመጣ አንድ ከተማ ገብተህ፣ ከተማ እኮ ነው፣ ከተማ ገብተህ ደጅ ላይ ተሰብስበው ይጠብቁሃል። ስትወጣ የሰው ቤት አይደለም የገባኸው፣ ከተማ ገብተህ። የከተማ በር ደግሞ ወገኖቼ እንደዚህ አይነት በር አይደለም። የድሮ ዘመን በር actually የሰዎቹ በር ራሱ የሚያክለውን አይታችኋል። ፋሲል ሂዱና ጎንደር ጎብኙ። ቤተ መንግስቱን ስትጎበኙ የድሮ በር ምን እንደሚያህል ታያለህ። እሱን ፈላልጠህ በአሁን ጊዜ ቤት ትሰራበታለህ። በሩን ብቻ ማለት ትላልቅ በር ነው ያለው። የከተማ ሲሆን ደግሞ ምን አይነት በር ነው የሚሆን? ለስንት ነው ሰው ተሰብስቦ፣ ወታደሮቹ ለስንት ተሰብስበው ነው እየገፉ የሚዘጉት? ግፋ እንጂ አንተ ምን ሆነሃል? አንዳንድ ከተማ ያውም ሰው ስለማይገፋው በሚጎተት በሰንሰለት በምናምን ነው። እነሱ የሚገፉት ሰንሰለቱን ነው። ገመዱን እንዲህ የሚጎትቱ ናቸው። ለብዙ ሆኑ ሆ እያለ ነው፣ አንድ ሆ እያለ ሁለት እያለ ነው በሩ ትንሽ የሚዘጋው። ከዛ ይዘጋል። You know እንደዛ ተሰብስበው ዘጉት። ሳምሶን የተከፈተ በር አይደለም። ኢየሱስ ጌታ። ሳምሶን revival ሲሆን ታውቃላችሁ፣ ደጆች እንዴት ይከፈታሉ ትላለህ፣ ትጠይቃለህ። እንዴት ነው ደጆች የሚከፈቱት ትላለህ። ምንድን ነው የሚሆነው ትላለህ። Revival ሲነሳ እንዴት ነው የሚኮነው? ምንድን ነው የሚፈጠረው ብለህ ትጠይቃለህ። Revival እንሰብክ ይሆን? ያው brother፣ revival ሲመጣብህ፣ revival በላይህ ላይ መገለጽ ሲጀምር፣ መጽሐፍ ሲናገር ሳምሶንም የእግዚአብሔር ኃይል በላዩ ምን አለ? መጣ። የከተማውን በር፣ የከተማውን በር፣ የከተማ በር ፊልም ላይ አላያችሁም? የከተማ በር በዚህ ዘመን የለም። የከተማ በዚህ ዘመን በር የለውም፣ ቅጥር አይኖረውም ተብለዋል። ኢየሱስ ጌታ ነው። የከተማውን በር እንደተዘጋ እኮ ነው፣ እንደተዘጋ መጽሐፍ ሲናገር ነቅንቆ ነቀለው ይላል። ነቀለው እኮ ነው የሚለው። በሌላ አማርኛ የተተከለበትን መሰረት ሁሉ ነው ያናጋው። ወገኖቼ፣ ረጅም ዘመን የተመሰረቱ ነገሮች፣ የተሰሩ ነገሮች በዚህ ትውልድ ላይ ስልጣን ኖሯቸው በሮች ሆነው ተገንብተው ተሰርተው የቆሙ ነገሮች እኔ ነግራችኋለሁ። Revival ኡ ሲመጣ ትነቅሏቸዋላችሁ፣ ትነቅለዋቸዋላችሁ። አንድ ሰው ብቻውን ይነቅለዋል። በር ስልጣን ነው። በር ስልጣን ነው። እናንተ revival አልመጣም ብላችኋል። የዛሬ 3 ዓመት እኮ revival ነው የመጣው። Revival ነው የመጣው። አሁን ራሱ ጦርነቱ እኮ በሰው አይደለም ያለቀው፣ በሰው አይደለም ያለቀው ወገኖች። ነቅነቅ አርገ ከመሰረቱ ብድግ አርገ ተሸክመ ላማንቱራ መንካታላባማን በጌታ በኢየሱስ ስም በሰው የማይቻል ነገር ይሆንብሃል። በሰው የማይቻል ነገር ይሆንብሃል። When the Spirit come፣ መንፈስ ሲመጣብህ የከተማ በር ነቅለህ ትሸከማል። ወገኖቼ፣ መንፈስ ከምድራችን ላይ ሊሄድ ይችላል፣ ሊያዝን ይችላል። መንፈስ የተለያየ ነገር ሊገጥመን ይችላል። አዎ፣ ነገር ግን በሳምሶን ሕይወት ያየነው በፍጹም እቺ ምድር በውርደት አትጨርስ፣ በውድቀት አትጨርስ፣ በኃጢአት አትጨርስ፣ በድህነት አትጨርስ፣ በፍርሃት አትጨርስ። እግዚአብሔር በሕይወት ሳለ ከሰራበት ይልቅ፣ በሕይወት ሳለ ከሰራበት ይልቅ ዓይን ጠፍቶ መሄጃ ግራ ገብቶ ይኸውልህ፣ ሳምሶን ያውቀዋል። የራሱ ጉልበት እንዳልሆነ ያውቀዋል። ጸጉሩ የኪዳን ምልክት ነው። ጸጉሩ ሲላጭ ኪዳኑን ነው lose ያደረገው። ምክንያቱም መልአኩ ጸጉሩ እንዳትነኩት ብሏል። ጸጉሩ ሲላጭ ኪዳኑን፣ prophetic ተስፋውን ነው lose ያደረገው። ጸጉሩ እንደገና ኪዳኑ restore አረገለት። Restore ሲያደርግለት ምን አለ? እንደገና አስበኝ። የእሱ እንዳልሆነ ያውቃል። አንድ ጊዜ አስበኝ። ወገኖቼ፣ ለዚህ ነው revival ሲመጣ ነው ምንልክ። አንተ ጎበዝ ስትሆን አይደለም ምንልክ፣ ሁኔታዎች ጥሩ ሲሆኑ አይደለም ምንልክ። እያልን ያለነው revival ሲመጣ፣ እግዚአብሔር ሲያስብህ፣ እንደገና ሲጎበኝህ፣ የእግዚአብሔር መንፈስ በኃይል በላይህ ላይ ሲወርድ ያን ጊዜ እንግዳ ነገር ትሰራለህ። ወገኖቼ፣ ምን አይነት አዳራሽ ቢሆን ነው 3000 ሰው ሚይዝ? 3000 ሰው ሚይዝ ማለት ምን አይነት አዳራሽ ቢሆን፣ ምን አይነት አዳራሽ ቢገነባ ነው? ኢየሱስ ጌታ። በምን አይነት ክብደት፣ በምን አይነት ጥንካሬ ቢሰራ ነው? የጨርቅ ድንኳን እኮ አይደለም። በላያቸው ላይ ጣለው ነው የሚለው። 3000 ሰው የሞተው እኮ ድንኳን ወድቆበት ነው። ስለዚህ ድንኳኑ ድንኳን አይደለም ማለት ነው። ድንኳንም ከነበረ revival ላይ የድንኳን ጨርቅ እንደ ምንድነው ስሙ፣ እንደ አርማታ ይከብዳል። Revival ላይ ሆነ የምትጎትተው ጨርቅ እንደ አርማታ ሰውየው ላይ ይከብድ። ይዘው ገደለ እኮ ነው የሚለው። ሎሪማ አላዳስ። ወገኖቼ እመኑኝ፣ በዚህ ዓመት እግዚአብሔር አምላክ እንደዚህ አይነት supernatural ነገር የሚሰሩ ልጆች፣ ጉባኤዎች ያስነሳል፣ ያስነሳል። እመኑኝ፣ revival ይመጣል። Revival ይመጣል። ሲመጣ እኛ እንደምናስበው አይደለም። የደረቀ አጥንት ብትሆን እንኳን አትፍራ ብያለሁ ትናንት። የደረቀ አጥንት ብትሆን እንኳን አትፍራ። Revival ይመጣብሃል። በሕይወት ትኖራለህ። ዛሬ ደግሞ ሰማኝ፣ normal ሰው መሆን አትችል። Revival ሲመጣ ጠቦት ታደርገዋለህ። ደቦል አንበሳው ጠቦት ታደርገዋለህ። ቀበሮውን ሰብስበህ ታስረዋል። ሰማይ when the revival come። አልናፈቃችሁ? Yeah, እና ጸልይልን ነቢይ።
አንድ ወቅት ላይ ስሚዝ በሚናገርበት ጊዜ እንደዚህ ያለ፣ ወደ ጌታ ከመሄዱ በፊት እንግዲህ ስሚዝን ስንመለከተው 16 ሙታን ያስነሳ ነው። Background ኡን ብናየው ደግሞ ቧንቧ ሰራተኛ ነው። እነንትና ቤት እነንትና ቤት እየሄደ የሚሰራ ሰው ነው። ግን 16 ሙታንም ሲያስነሳ በቦክስ መጥቶ ነው። ግን እንደዚህ አለ በመጨረሻው፣ ይሄ አይደለም revival ኡ አለ። የመጨረሻው የሚመጣው revival እስር ቤቶች የወንጌል ማሰራጫ ይሆናሉ። አሜን፣ አሜን፣ አሜን። እየሄዱ ያለ ነው። በእነሱ ዘመን እንግዲህ እየሄዱ በባቡር ላይ ሰዎች ይድኑ ነበር። አሁን ግን የሚመጣው revival እንደ ትናንትናው ጉልበታችን የሚያስጨርስ አይደለም። ኧረ አሜን ነው ወይ? ባለፉት እኮ ያየናቸው revival ጅማሬ ናቸው። አሜን ነው ወይ? በኢትዮጵያ ውስጥ እኮ በእንጦጦ መካነ ኢየሱስ ብናይ revival ተነስቷል። አንድ ነገር እናስብ፣ በነ መኮንን ነገራ እናያቸው ዘመን ያየናቸው ዘመን አሉ። ሚዲያው ጎልቶ ስላላወጣቸው ነው። አሁን ዘመኑ ሚዲያው አውጥቷል። ግን አሁን የሚመጣው revival የተለየ ነው። እስኪ አሜን። ይህንን የሚያምን ሰው አሜን። መጽሐፍ ቅዱስ ሲናገር መንፈሳዊን ስጦታ ለማወቅ ነው የሚያስፈልገን፣ ታውቁ ዘንድ ነው spiritual ስጦታዎችን። አሁን ትልቁ አሁን ይሄ time ኣችን የምድራችን ነገር ሁሉ የሚቀየርበት ሰዓት ነው። ስለዚህ ጥቂት ደቂቃ የምነግራችሁ ነገሮች በዛ ሰዓት ላይ የተናገረው እስር ቤቶች አለ የወንጌል ማሰራጫ ማዕከል ይሆናሉ። ታላላቅ ስቴዲየሞች የፈውስ መገለጫ ስፍራዎች ይሆናሉ። አልሰማኋችሁ? አልሰማኋችሁ? ታላላቅ ስቴዲየሞች የእግር ኳስ መጫወቻ ይሆናሉ አላለም። የፈውስ መገለጫ ይሆናሉ። አሜን ነው ወይ? ቡና ቤቶች፣ የምሽት ቤቶች የዝማሬ መናኸሪያ ይሆናል። የምንጠብቀው revival ይሄን revival ነው። ኧረ አሜን ነው ወይ? አሁን በኢየሱስ ስም ምናምን ብለን የምናዘጋው ሳይሆን ወደ ምን እንቀይራቸዋለን? ወደ ዝማሬ መናኸሪያ እንቀይራቸው። እነዚህ revival ከፊታችን አለን። ስለዚህ ምን ይላል? በሙስና ውስጥ የተዘፈቁ ባለስልጣኖች በአደባባይ ንስሐ እየገቡ የዘረፉትን ንብረት ለሕዝብና ለመንግስት ይመልሳል። አሁን በቅርብ እናያለን። ተነስተን በዚህ መንፈስ እንጸልይ። Revival ኡ ይሄን ይጠብቃል። ታብራዛላ ብራዜሌ ብራሳካ revival የሚጠብቅ ሰው ማንፓሪያ ላቫኒያ ሌብሬሴ ከፔኒያ ማምባራሴኒያ አሊፌንዳምብራሳ ካባባባያ ሩማ ካላቫናማያ በናዝሬቱ በኢየሱስ ስም እሳቱን እንጭረዋለን። እሳቱን እንጭራለን። እሳቱን እናቀጣጥላለን። እሳቱን እናነሳሳለን። ካላብራዛ ላብራያ ሃሌሉያ። ማላ ኢየሱስ ክርስቶስ ጌታ ነው። አሜን። በጣም የሚገርማችሁ የ prayer mountain ኦች ላይ ስትሄዱ የዚህ የዳግ ዋርዳን prayer mountain ላይ የተለጠፈ አንድ ነገር አለ። 100% የሚመለስ ጸሎት ይላል። 100% የሚመለስ ጸሎት ለ revival የሚጸለይ ነው። ለምድሪቷ ስለሆነ 100% ስንጸልይ ይመለሳል። ተራ የሆኑ ሰዎች እነ ጴጥሮስ እነዚህ ያልተማሩ ናቸው ከተባለ አገር የሚቀይሩ ከሆነ የቀየረው የወደቀው እሳት ነው። እመኑና እንጸልያለን። በቅርብ በዚህ 6 ወር ውስጥ የምናየው ነገር አለ። ይሄ ዓመት አያልቅም፣ ታላቅ ነገር ይሆናል። ይሄ ዓመት ሳያልቅ የሆነ ብልጭታ ማየት እንጀምራለን። አሜን ነው ወይ? ስለዚህ የሚመለስ ጸሎት አለ። ይህ ጸሎት ደግሞ ይሄ ነው አሁን የምነግራችሁ ነው። አሜን ነው ወይ? ኮሮና ከዘጋቸው መሸታ ቤቶች አሁን የሚቀጥለው በፍጹም እዛው አይቀጥሉ። Revival ኡ ነው የሚቀጥልባቸው። የዝማሬ ማዕከል እናረጋቸዋል። ስቴዲየሞች ተዘግተው ተከፍተው በዛው አይቀጥሉ። የፈውስ መገለጫ እናረጋቸዋል። በዚህ መንፈስ ቀኝ እጆቻችሁን አንሱና አውጁት በምድሪቷ ላይ ለብራሳ አራቱም ማዕዘን ላይ ተናገሩ። ለበበቤሪያ ላብራ እኔ ባለሁበት ዘመን አሁን እንዲሆን ማቲዳ ላፋኒያ ኪላ ባባባባይ ሌብራሳታቼኒያ ኢላ ባባባባይ ክራባባባባሳታ አልዲፔኒያ ማክሮብራያ ኪላ ብራሳታኒያ ማባባባባያ ኪላ ባባባ ማምባራ ሴሌብራያ አሊፕሬሴ ኬፓያ ሩሳ ካላባባባያ ሌበበሪያ ላቦራ ካኒያ ሳንዳ ሉባ ካላባባባያ ሌብራሳናማያ ኢላ ብራሳ ካባባባያ ሌብራሳ ላባባባያ ኢላ ኮባያ ካኒያ ላቦሳ ሊብራሳናማያ ሌበረበሪያ ላቦ እሳት ይውደቅ ኢላ ናማያ ኩና ማሳንዳ ላባኔ ሊብራሳ ላባባባያ ሊኮፓያ ላቦራ ለበበበሪያ ላቦራ ላባባባ ሴሌቤ። ሃሌሉያ። እስቲ በዚህ ቃል እናውጃለን። እስር ቤቶች የወንጌል ማሰራጫ ማዕከላት ይሆናሉ ብለን እናውጀዋለን። እስር ቤቶች በሉ እስቲ፣ የወንጌል ማሰራጫ ማዕከላት ይሆናሉ። ጥቂት ደቂቃ በእስር ቤቶች ላይ አውጁ እስቲ፣ ተናገሩ። በዛ ስፍራ ላይ ሂዱ። ነፍስ ያጠፉ፣ አይ በጣም አስቸጋሪ የሆኑ፣ ተስፋ የቆረጡ ሰዎች እነዛ ነፃ የሚወጡበት፣ እሳት የሚወድቅበት፣ revival ኡ የሚቀይርበት በእስር ቤት የወንጌል ስርጭት ተናገሩ። በእስር ቤት ላይ የወንጌል ስርጭቱን ተናገሩ። አሁን ያለውን ነገር ተናገሩ። እስር ቤቶቹ የወንጌል ማሰራጫ ማዕከላት እንዲሆኑ ኢላባባባያ በጌታ በኢየሱስ ስም እንደ ቃላችን አፍ ሆነ፣ እንደ አፋችን ቃል ሆነ። እስር ቤቶች የወንጌል ማሰራጫ ማዕከል ይሆናሉ። ይህን በኢየሱስ ስም እናምናለን። ይህ በ revival ኡ ሆነ በኢየሱስ ስም፣ በናዝሬቱ በኢየሱስ ሆነ። የአፋችን ቃል ከምድሪቷ ጋር አጣበቅነው። በኢየሱስ ስም ተናገርን። ሰማይ ከእኛ ጋር በኢየሱስ ስም ይሰራል። ይህ ቃል በሕይወታችን እናየዋለን። በጌታ በኢየሱስ ስም ተፈጸመ። ጥቂት ደቂቃ ደግሞ በዚህ እንጸልይ። ታላላቅ የስታዲየሞች የፈውስ መገለጫ ስፍራ ይሆናሉ። እስቲ አሁን እየተሰራ ያለ ትልቁ ስቴዲየም አለ እዚሁ አካባቢ ላይ። ይህ ግን የፈውስ መገለጫ ይሆናል፣ በኢየሱስ ስም ይሆናል። እስቲ ጥቂት ደቂቃ በዚህ ላይ ተናገሩባቸው። ኢየሱስ ክርስቶስ ጌታ ነው። እርግጠኛ ሁኑ። ይሄ ስቴዲየም እርግጠኛ አሁን እርግጠኛ የባህር ዳሩ ራሱ 100 ምናምን ይይዛል ተብሏል። ሌሎችን ደግሞ እዚህ ጋር አሁን እየተሰራ ያለው በቅርብ የሚመረቀው በፈውስ መሆን አለበት። አሜን። እጆቻቸውን በምን ላይ ይጭናሉ? እነሱ ምን ይላሉ? በቃ እርግጠኛውን የቆሮንጦሱ ባይሆንልህ የማርቆስ ይሆናል። ስለዚህ እሱን አምነን አሁን እንጸልያለን። በዚህ ስቴዲየም ውስጥ ላይ ፈውስ በእጅ ይሆናል። ኧረ አሜን አሜን። ስለዚህ በዚህ እምነት ሆነን revival ኡ ከሚያመጣው አንደኛ ነገር አንድ ነገር ነው። እነዚህ አሁን ብታያቸው ቅሊንጦ እስር ቤት ብትሄድ፣ የሆነ እስር ቤት ብትሄድ የያዙት ስፍራ ቀላል አይደለም። እሱ ስፍራ ወደ ወንጌል ስርጭት ቢካሄድ፣ ኧረ አሜን ነው ወይ? በጌታ በኢየሱስ ስም ይሄ ይሆናል። I believe፣ ይህን እናምናለን። ስለዚህ በስቴዲየሙ ላይ ራስህ ሽባውን ስተረትር፣ እውሩን ስታበራ እያየክ ተናገርበት። እስኪ ሳላፋላ የፈውስ መገለጫ ይሆናል። እጅን ዘርጋ፣ እጅን ዘርጋ፣ ተናገር። እጆችን ማሊ ብራሳንያ ተራ እጅ አልያዝክም፣ ተራ ነገር አልያዝክም። ራስ ላይ አውጅ እስኪ። የዚህ revival ተካፋይ ነኝ፣ የ revival ኡ ተካፋይ ነኝ። እጆቼ ለፈውስ ይሆናሉ፣ እጆቼ ለታምራት ይሆናሉ፣ እጆቼ ለድንቅ ይሆናሉ በለው። አሊ ብራሳ ታላባንያ አዲና ማኮፕራያ በዚህ ስቴዲየም ተካፋይ ነህ፣ በኢየሱስም ተካፋይ ነህ። ሃሌሉያ ሃሌሉያ። ማትራፋ ላፕራሳ ላባንያ። ሃሌሉያ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እስኪ አሜን። እርግጠኛ ሁኑ። ቡና ቤቶች፣ የምሽት ቤቶች ሁሉ የዝማሬ መናኸሪያ ሆኖ እናያቸው። ጥቂት ደቂቃ እንናገርባቸው። እስኪ ተናገሩ። አሁን ቦሌ መተናል። ቦሌ ላይ ተናገሩ። ስፍራው ላይ ተናገሩ። በእያንዳንዱ ከተማ ላይ ተናገር። ጥቂት ደቂቃ ጥቂት። ሪባ ጋባባባያ ሪባ ላፋኒያ ያሊፋኖ ማክራብራባባያ ሴላፋኒ ማኮፕራሳ ላባባባያ ሌብሮሶ ኮፕራያ ሌብራሳ ኮፕራያ ሪቫ ላባባባባ ማታቻላባንያ ሌብራሳ ካፓባያ በጌታ በኢየሱስ ሊባኖስ አባባባያ ሪቫ ካባባባያ ሮሶ ኮፕራዛ ላባባባያ ሌካባራሪያ ላቦራ ሳንታ ሊካምባራ ቦናማያ በምድሪቷ ላይ ሆኗል።
በኢየሱስ ስም በምድሪቷ ላይ ሆኗል። ሙስናን የሚጸየፍ ትውልድ ይመጣል። በኢየሱስ ስም ይመጣል። የዘረፉ ሰዎች ሁሉ በአደባባይ ንስሐ ይገባሉ። ከ revival ኡ የተነሳ ታሪክ ይቀየራል። በኢየሱስ ስም አንተ የ revival ኡ ተካፋይ ትሆናለህ። በኢየሱስ ስም እጆች ለፈውስ ይሆናሉ። በታላላቅ ስቴዲየሞች ታገለግላለህ። እጅ ለፈውስ ይሆናል፣ ለታምራት ይሆናል። አካሉ በአንተ ይገለጣል። እሳቱ በላይ ላይ ይወድቃል። በገባበት ስፍራ ሰዎች መዳን ይጀምራሉ። ጨለማ መቀመጥ አይችልም። ክፉ መናፍስቶች መቆም አይችሉም። መንገድህ በቅቤ ታጠበልህ። መንገድህ በቅቤ ታጠበልህ። የእሳቱ ተካፋይ ትሆናለህ። የ revival ኡ እሳት አንቀሳቃሽ ትሆናለህ። ይህ በአንተ ዘመን ተፈጸመ፣ በኢየሱስ ስም ሆነ። In Jesus' name። ለእግዚአብሔር glory ስጡ።